ጉድ እኮ ነው። ዳኒ ጀግና ነህ፣ ጀግና ነህ። ተሳካልህ፣ ተሳካልህ። ጀግና ወንድ አራድዬ ነህ፣ አራድዬ ነህ። ይኸው በቃ ይችን ነበር የጠበቃት። ይህ ዝም ብሎ አብርሽ ይጃጃላል። ኧረ አትጃጃል አንተ። ዳኒ ፍላጎቱ የሩታና የዳኒ ሀሳባቸውም እቅዳቸውም የነበር ይችን ክፍተት ነበር የጠበቁት ማለት ነው። ይኸው ዛሬ ተሳካላቸው እና ለማንኛውም አብርሽ አትሞኝ፣ ከዚች ልጅ ጋር አትጃጃል። የምሬን ነው ምልህ። ጽጌ ከሆነች ለአንተም ለማንም አትሆንም፣ ለዳኒም ለአንተም አትሆንም ማለት ነው። ዝም ብላ ነው እሷ ወንድ የምታማልለውና ከማትሆን ሴት ጋር አትጃጃል። ሩታን ለማስቀናት ብለህ ይሄ እኔ የእውነት ነው ምላችሁ፣ እንደኔ ስጋት የተሰማችሁ ማን ነው? ስለ እነዚህ ልጆች? እነዚህ ልጆች እኮ ሊገዳደሉ እኮ ነው በዚህ በ prank ምክንያት። የምሬን ነው። ለማየት አብቃችሁ ይገዳደላሉ። እንዳይፈነካከቱ እኔ ፈራለሁ። የእውነት ስጋት ውስጥ ነኝ ብላችሁ ታምኑኛላችሁ፣ ለእነሱ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ሀበሻ ዩቱብ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቼላችኋል። አብራችሁኝ እስከ መጨረሻ ተከታተሉኝ ማለት ነው። ዛሬ እንቅጭ እንቅጯን እውነት እውነቷን እናወራለን። እንግዲህ ውዶች ዛሬ ያው ጽጌና ዳኒ ጽጌና አብርሽ እንደምትመለከቷቸው እያያቿቸው ነው። ለአንድ ሳምንት አንገናኝም፣ ልንሄድ ነው፣ ሌላ ቦታ ልንሄድ ነው፣ አልቤርጎ ልንይዝ ነው። ምንድን ነው የሚባለው? ጫጉላ ነው፣ ጫጉላ ልንሄድ ነው እያሉ ነው። እንግዲህ ሩታ እየመረረሽ ዋጪው፣ እየመረረሽ ዋጪው። እንግዲህ ተፎካክረሽ፣ የምሬን ነው የምሬን። ይሄ prank ነገር እኔም ምን አልኩኝ እናንተም የምታዩት ነገር ነው። እነዚህ prank ነገር ታዩዋላችኋላችሁ የሚደርሱበትን መጨረሻ መጨረሻ መጥፎ ነገር ላይ ነው የሚደርሱበት ማለት ነው። የመጨረሻ የሚያስጠላ part ላይ ነው የሚደርሱበት። Even ይፈነካከታሉ እነዚህ ሁለቱ በተለይ ማለት ነው። ዳኒ ፍላጎቱም ሲጀመር ይሄ ነበር ማለት ነው። እንግዲህ በፊትም የሰራ ነገር አስመስሎ አውቆ አስመስሎ እንደ ምስጢራቸው ተጋልጧል። በቃ የሩታና የዳኒ ሩታ ፍላጎቷ አሁን አጣጥማ አብርሽ ላይ ያለው ሁሉ ነገር ሙልጭ አርጋ አጣጥማ ጨርሰዋለች። የምትፈልገው ሁሉ ሆኖላታል። ሳልባጅ በሳልባጅ ሆናለች። የምትፈልገው ህይወቷ ተቀይሮላታል። Famous ሆናለች። እድሜ ለአብርሽ ቻናሏ አድጎላታል። አብርሽ አታስፈልጋትም። Okay፣ ይሄ ነው በቃ እውነታ። ጥቅመኛ ሴት ናት ሲጀመር ሩታ ማለት ነው። እህቷም ብላለች እኮ መርዝ ናት፣ መርዝ ትረጫለች ብላለች። ቤተሰቦቿም እናት አባቶቿም ምን እንደሆነች እንደው አቃተን እኮ እስከ ማለት ድረስ፣ ልጃችን አይደለችም እስከ ማለት ድረስ ደርሶ ነበር። እንዴት እንደ ያው እናት እናት ናት፣ ይቅር ባይ ናት፣ ይቅር ትላለች። አባት ቤተሰብ ይቀበላል። ግን ከእህቷ ጋር ሜላት እንኳን ለእሷ ጥሩ እህት ነበረች። ተናጋሪ ናት፣ ግልጸኛ ሴት ስለሆነች ሰው ይጠላታል። ተናጋሪ ሰው ሰው አይወድም አይደለ? ይህ ነው እንግዲህ። ስለዚህ ዛሬም ምን አልኩኝ ምን አለች ትሉኛላችሁ። ያስተዛዝበናል። ጠብቁ፣ የእነዚህ ልጆች ነገር የት እንደሚያደርሳቸው፣ የት እንደሚያደርሳቸው፣ የት ገደል እንደሚወስዳቸው ማለት ነው። ለማንኛውም ስለዚህ አብርሽ አንተም እረፍ፣ የጨዋታ አቁም፣ ይሄ prank አቁም። እናንተ ፋራዎች ናችሁ። ሲጀመር prank አትችሉበትም። Prank በትዳር አይቀለድበትም። ትዳር ክብር ነው። ስለዚህ እናንተ ይችን ምስትንም ዝም ብለ ይዝ ዝም ብለ እዩልኝ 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 እያልክ ያወጣትን ሴት ዛሬ ምንድነው እንዴት አድርገህ ትሰበስባታለህ? አምልጣ አለች፣ በቃ አምልጣለች። አባቴ አንተም እየመረረ ዋጠው። እንግዲህ ለማንኛውም ውዶች ይህን ነው እኔ ማለት የሚፈልገው። እኔ ከኔ የሚጠበቅብኝን እንግዲህ አሁንም እውነት እውነቷን ይዤ እመጣለሁ። ለማንኛውም የእውነታ ይሄ ነው። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስክንገናኝ ቸር ቆየን። ይህን ቪዲዮ ከወደዳችሁ like፣ share አድርጉ። Comment ስር ሀሳብ አስተያየት አስቀምጡልኝ። እወዳችኋለሁ እጅግ። Bye bye። ደህና ሁኑልኝ።